መፍትሄ ያጣው የንጹሐን ግድያም በምዕራብ ወለጋ አሁንም እንደቀጠለ ነው ተባለም። ሁለተኛው ዙር የህዳሴው ግድብ የውሃ ሙሌትም የግብፅ ፍላጎት ላይ ተጽዕኖ አይኖረውም ሲሉ የግብፅ የውጭ ጉዳይ ሚኒስቴር ተናገሩም። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሐማስ ጥቃት የማድረስ አቅም በከፍተኛ ደረጃ እስኪዳከም ድረስ የጋዛ ድብደባችንን ይቀጥላል ብለዋል። የሚሉትንና ሌሎች አሁናዊ መረጃዎችን ይዘናል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና የቻናላችን ቤተሰቦች፣ ይህ ከኢትዮ ዴሊ ዘውትር በዚህ ሰዓት የምናቀርብላችሁ ዕለታዊ የዜና ጥንቅራችን ነው። በዛሬው ጥንቅራችን ውስጥ ከላይ ያነሳናቸውን ወቅታዊ መረጃዎች በስፋት እንመለከታለን። እስከ ፍጻሜው አብራችሁን እንድትቆዩም ጋብዘናል። በምዕራብ ወለጋ ሆሮ ጉድሩ ዞን ቦቶሮ ቀበሌም ማክሰኞ ምሽት በአማራ ተወላጆች ላይ በተከፈተ ጥቃት ንጹሐን ዜጎች መሞታቸው ተገለጸም። በጥቃቱ ሕፃናትን ጨምሮ የሌሎች ንጹሐን ዜጎች ሕይወት ማለፉንም በአካባቢው የሚኖሩ የአይን እማኞች ተናግረዋል። ማንነትን መሰረት አድርጎም በተደጋጋሚ የሚደርሰው ግድያም በአካባቢው የሚኖሩ የአማራ ተወላጆችን ከሀብት ንብረታቸው ለማፈናቀል ያለመ እንደሆነም ተገልጿል። እስካሁን በአካባቢው የሰው ሕይወት ከመጥፋትን ባሻገር በተደራጀ ሁኔታ የዘረፋ ወንጀል ስለመቀጠሉም ተናግረዋል። ነዋሪዎቹም የጥቃቱ ቀጣይነት መኖሩም ከታጣቂዎቹ ጎን የተሰለፈ ደጋፊ አካል ስለመኖሩም አመላካች ነው ሲሉም ከሰዋል። በመንግስት በኩል አካባቢውን ለማረጋጋት የጸጥታ ኃይል ለማሰማራት የተሞከረ ቢሆንም በአንዳንድ የወረዳ ባለስልጣኖች ምክንያት እርምጃው ተጠናክሮ እንዳይወሰድ ሆኗል ተብሏል። ነዋሪዎቹም አክለው በወረዳ የሚገኙ የጤና ተቋማት በጥቃቱ ለተጎዱ ቁስለኞችም ጭምር ተገቢውን እርዳታ እንደማያደርጉላቸውም ገልጸዋል። በዚህም በወረዳው በሚገኙ ሌሎች ተቋማት ሳይቀር መሰል በደሎች እየደረሰባቸው እንደሚገኝም ነዋሪዎች ተናግረዋል። ነዋሪዎቹ በተደጋጋሚ ከሚደርሱት አስከፊ ጥቃቶች ለመሸሽ ብንሞክርም በመንገዶች መዘጋት ምክንያት የጥቃት ሰለባ እንድንሆን ተፈርዶብናልም ብለዋል። የነዋሪዎቹን የጥቃት ድምፅ መነሻ በመያዝ አካባቢው ለምን ማረጋጋት እንዳልተቻለም ለመጠየቅ ወደ ክልሉ ፖሊስ ኮሚሽነር እንዲሁም የኮሚኒኬሽን ቢሮ ኃላፊዎች የእጅ ስልክ ተደጋጋሚ ሙከራ ቢደረግም ምላሽ ማግኘት አልተቻለም ሲል የዘገበው አሃዱ ሬዲዮ ነው። ሁለተኛው ዙር የህዳሴ ግድብ የውሃ ሙሌት የግብፅ ፍላጎት ላይም ተጽዕኖ አይኖረውም ሲሉ የግብፅ የውጭ ጉዳይ ሚኒስቴር ተናገሩ። ሁለተኛው ዙር የህዳሴ ግድብ የውሃ ሙሌት የግብፅ ፍላጎት ላይ አሉታዊ ተጽዕኖ እንደማይኖረው የውጭ ጉዳይ ሚኒስትር ሳሚ ሽኩሪ ገለጹ። ግብፅ በአስዋን ግድብ ያላትን የውሃ ክምችት መተማመን እንደፈጠራለትም የውጭ ጉዳይ ሚኒስትሩ ገልጸዋል። የውጭ ጉዳይ ሚኒስትሩ ሁለተኛው ዙር የውሃ ሙሌት የግብፅን ፍላጎት ላይ ተጽዕኖ እንደማይኖረው እንተማመናለን ሲሉ ተናግረዋል። ግብፅ ኢትዮጵያ የመጀመሪያውን ዙር የውሃ ሙሌት ከማከናወኗ በፊት ጀምሮ ሙሌቱ የውሃ እጥረት እንዲከሰት ያደርጋል በሚል ሂደቱን ስትቃወም ቆይታለች። አሁን ኢትዮጵያ ሁለተኛውን ዙር የውሃ ሙሌት ከማከናወኗ በፊት በተለያዩ መንገዶችና ውይይቶች ተመሳሳይ ቅሬታ ስታቀርብ መቆየቷን የሚታወስ ነው። ግብፅ ኢንዲፔንዳንት እንደዘገበው የውጭ ጉዳይ ሚኒስትር ከአንድ የቴሌቪዥን ጣቢያ ጋር በነበራቸውም ቆይታ በአፍሪካ ህብረት ከሚመራው የሶስትዮሽ ውይይትና ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር የተያያዙ ጉዳዮችንም አንስተዋል ተብሏል። የህዳሴው ግድብ አጠቃላይ የግንባታ ሂደት 80% በላይ መድረሱን የውሃ መስኖና ኢነርጂ ሚኒስቴር ገለጸም። የህዳሴ ግድብ አጠቃላይ የግንባታ ሂደት 80% በላይ መድረሱን ተነግሯል። የውሃ መስኖና ኢነርጂ ሚኒስቴር የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ አስተባባሪ ምክር ቤትም ከውጭ ጉዳይ ሚኒስቴር ጋር በመተባበር በህዳሴ ግድብ የግንባታ ሂደት ላይ ከሃይማኖት ተቋማት ጉባኤና ከሲቪክ ማህበራት ጋር የምክክር መድረክ እያካሄደ ነው። የምክክር መድረኩ መነሻም ኢትዮጵያ በግድቡ ዙሪያ እየተከተለች ያለችውን መስመር፣ እያጋጠሙ ያሉ ችግሮችን ግልጽ ለማድረግ እንዲሁም ህዝቡን በተቋማቱ በኩል ተደራሽ ለማድረግ ያለመ ነው ተብሏል። የህዳሴ ግድብ ህጋዊ ሂደቶችና የድርድር አካሄዶች ተነስተው በውጭ ጉዳይ ሚኒስቴር ከፍተኛ ባለሙያዎችም ገለጻ ተደርጓል። የግድቡ ግንባታ ሂደት አስመልክቶም የውሃ መስኖና ኢነርጂ ሚኒስቴር ለሃይማኖት አባቶችና ለሲቪክ ማህበራት ማብራሪያ ሰጥተዋል።
እስራኤል በጋዛ ያደረገችውን የ9 ቀናት ድብደባም የሐማስ ታጣቂዎች በበርካታ ዓመታት ወደ ኋላ የመለሰ እንደሆነም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናገሩ። የእስራኤልና የፊልስጤም ግጭት አሁንም እንደቀጠለ ነው። በያዝነው ሳምንት ማክሰኞ ዕለትም የፊልስጤም ታጣቂዎች ወደ ደቡባዊ እስራኤል በተኮሱት ሮኬት ሁለት የውጭ ሀገር የእርሻ ሰራተኞችም ተገድለዋል። እስራኤልም በጋዛ የምታደርገውን የአየር ድብደባ ቀጥላለች። በዌስት ባንክ በራማላህ አቅራቢያ በተደረገም ተቃውሞ ቢያንስ ሶስት ፍልስጤማውያን በእስራኤል ፖሊሶች ተገድለዋል። ግጭቱ እንዲቆም የተደረጉት ዲፕሎማሲያዊ ጥረቶች ያን ያህል ውጤት አላመጡም። ፈረንሳይ ከግብፅና ከጆርዳን ጋር በመተባበር ግጭቱን ለመፍታት የሚያስችል ረቂቅ ሀሳብም ለተባበሩ መንግስታት የጸጥታው ምክር ቤት አቅርባለች። አገሪቱ የተኩስ አቁም ጥሪም አቅርበዋል። ማክሰኞ ዕለት እስራኤል እርዳታ እንዲገባ ለመፍቀድ ወደ ጋዛ የሚወስደውን ድንበር የከፈተች ቢሆንም ከፊሊስጤም ወታደሮች ሮኬቶች በመተኮሱም በድጋሚ ድንበሩ ተዘግቷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም የሐማስ ጥቃት የማድረስ አቅም በከፍተኛ ደረጃ እስኪዳከም ድረስ የጋዛ ድብደባችንን ይቀጥላል ሲሉም ተናግረዋል። እንደ ጤና ሚኒስቴር መረጃ ከሆነም እስካሁን ድረስ በጋዛ ቢያንስ 215 ሰዎችም ተገድለዋል። ከእነዚህ መካከል 100 የሚሆኑት ሴቶችና ሕጻናት ናቸውም ተብሏል። የጤና አገልግሎት ተቋም እንዳለውም በእስራኤል ደግሞ ሁለት ሕጻናትን ጨምሮ 12 ሰዎች ተገድለዋል። ማክሰኞ ዕለት እስራኤል በጋዛ ከተገደሉት መካከል ቢያንስ 150 የሚሆኑ ታጣቂዎች እንደሆኑ ማስታውቃለች። ይሁን እንጂ ሐማስ በወታደሮቹ ላይ የደረሰውን ጉዳት በአሃዝ አልጠቀሰም። ግጭቱ ከተከሰተ ጀምሮ እስራኤል ሁለቱ የፊልስጤም ታጣቂዎችን ክንፍ 120 ሺህ የሚደርሱ ሮኬቶችን በጋዛ እንደነበራቸው ግምቷን አስቀምጣለች። ታጣቂዎችም ከማክሰኞ ዕለት ከ9 ሰዓት ጀምሮም 3300 የሚሆኑ ሮኬቶችን እስራኤል ላይ ተኩሰዋል። ከእነዚህም መካከል ከ450 እስከ 500 የሚደርሱት ከታለመው ሳይደርሱም በአጭር ቀርተዋል። በጋዛ ጉዳት ማድረሳቸውን የእስራኤል ጦር ቃል አቀባይም ተናግረዋል። በዌስት ባንክና በምስራቅ ኢየሩሳሌም ያሉት በርካታ ፍልስጤማውያን እስራኤል በጋዛ የምታደርገውን ድብደባ በመቃወም አድማ ወጥተዋል። በእስራኤል የሚገኙና በእስራኤል አረቦች በብዛት የሚኖሩባቸው እንደ ሃይፋ ያሉ አካባቢዎችም ተቃውሞውን ተቀላቅለዋል። የህዝብ ተቋማት፣ ትምህርት ቤቶችና በርካታ የንግድ ተቋማትም ተዘግተዋል። በተለያዩ አካባቢዎችም ግጭትም ነበሩ። በዌስት ባንክ ከተማ ራማላህ ሰላማዊ ባልሆነ ተቃውሞ ወቅት መተኮሳቸውን የእስራኤል ፖሊስ ተናግሯል። በአካባቢው የነበሩ ሶስት ፍልስጤማውያን መገደላቸውን የጤና ሚኒስቴር አስታውቋል። በሄብሮን ወታደሮች ለማጥቃት የሞክረው ሌላ ፍልስጤም መገደሉን የእስራኤል ጦር አስታውቋል። በኢየሩሳሌም የደማስቆ መግቢያ ግጭቶች የነበሩ ሲሆን የእስራኤል ወታደሮች በርካቶችን አስረዋል። የተባበሩ መንግስታት የሰብአዊ ድርጅት ኦቻም በጋዛ 52 ሺህ የሚሆኑ ሰዎች መፈናቀላቸውንና ከእነዚህ መካከል 47 ሺህ የሚሆኑት ወደ ተባበሩ መንግስታት ትምህርት ቤቶች መሸሻቸውንም አስታውቀዋል። ማላዊ የአስትራዜኒካ ምርት የሆኑትን 20 ሺህ ዶዝ የኮሮና ቫይረስ ክትባትን አቃጠለች። ማላዊ የዓለም ጤና ድርጅት ማሳሰቢያን ወደ ጎን በማለት ነው ክትባቱን ያቃጠለችው ተብሏል። ከ500 ሺህ በላይ ዶዝ የአስትራዜኔካ ምርት የሆኑት የኮሮና ቫይረስ ክትባትን ከ2 ወር በፊት ተረክባ ነበረም። ማላዊ ከዓለም ጤና ድርጅት ከተረከበቻቸው ውስጥ 20 ሺህ ዶዝ ክትባቱን የመጠቀሚያ ጊዜያቸው አልፏል በሚል በእሳት እንዲቃጠል በማድረግ ማስወገዷን ሲጂቲኤን ዘግቧል። የዓለም ጤና ድርጅት የአፍሪካ በሽታ መከላከልና መቆጣጠር ማዕከልም እንዲሁም መድኃኒት አምራቾቹ አስትራዜኔካ ማዕከላዊ ክትባቶችን እንዳታቃጥል ቀድመው አሳስበው የነበረ ቢሆንም ሀገሪቱ ግን ማሳሰቢያን ችላ ብላለች። 20 ሚሊዮን ሕዝብ ብዛት ያላት ማላዊ ለዜጎቿ ደህንነት ስትል የተቋማቱን ማሳሰቢያ እንደማተገብር የአገሪቱ ጤና ሚኒስትር ጆሹዋ ማላንጎ ተናግረዋል። በማላዊ እስካሁን ድረስ 34216 ሰዎች በኮሮና ቫይረስ የተጠቁ ሲሆን ከ1000 በላይ ዜጎች ደግሞ በዚሁ ቫይረስ ምክንያት ሕይወታቸው አጥተዋል። አገሪቱ ቫይረሱን ለመከላከል ከ212,000 በላይ ለሆኑ ዜጎች ክትባቱን የሰጠች ሲሆን በቂ የክትባት መጠን በመጠባበቂያነት ማስቀመጧንም አስታውቃለች። የዓለም ጤና ድርጅት በህንድ የኮሮና ቫይረስ መስፋፋቱን ተከትሎም ለአፍሪካውያን የክትባት አቅርቦት እጥረት ያጋጥማል የሚል ስጋት እንዳለው ከቀናት በፊት ማሳወቁ ይታወሳል። ግለሰቡም የባቡር መስመር የኤሌክትሪክ ሽቦ ሲቆርጥ እጅ ከፍንጅ ተያዘም። ግለሰቡ በልደታ ክፍለ ከተማ አብነት የባቡር ፌርማታ ላይ ጨለማን ተገን አድርጎም የባቡር መስመር የኤሌክትሪክ ሽቦ ሲቆርጥ እጅ ከፍንጅ መያዙን የአዲስ አበባ ፖሊስ ኮሚሽን አስታወቀም። ከተያዘው ተጠርጣሪ በመነሳትም ተጨማሪ 9 ተጠርጣሪዎች በቁጥጥር ስር ውለው ምርመራም እየተደረገባቸው እንደሚገኝ ተገልጿል። የወንጀል ድርጊቱን የፈጸሙት በሌሊቱ ክፍለ ጊዜ በተለያዩ ቀናት በልደታ ክፍለ ከተማ አብነት ዳርማር፣ ልደታና ተግባረ እድ የባቡር ፌርማታዎች ላይ ነው። ኮሚሽኑ እንደገለጸው ሚያዝያ 20 ቀን 2013 ዓ.ም በልደታ ክፍለ ከተማ ከአብነት የባቡር ፌርማታ ላይ ከሌሊቱ 8 ሰዓት አካባቢ የባቡር መስመርን የኤሌክትሪክ ሽቦ ሲቆርጥ በፖሊስ እጅ ከፍንጅ ከተያዙ አንድ ተጠርጣሪ በመነሳትም የምርመራ ቡድን በማቋቋም የተለያዩ ስራዎችን ሰርተናል ብለዋል። በዚህም በተለያየ ጊዜ በባቡር መስመር ላይ ወንጀል ሲፈጽሙና የባቡር ትራንስፖርት አገልግሎት እንዲስተጓጎል ሲያደርጉ የነበሩ ተጨማሪ 9 ተጠርጣሪዎች ከግምቱ 1 ሚሊዮን 564 ሺህ ብር በላይ የሚያወጣ ተሰርቆ የተቆራረጠ የባቡር መስመር የኤሌክትሪክ ሽቦ ተይዞ ምርመራ እየተደረገበት እንደሚገኝ ከኮሚሽኑ የተገኘው መረጃ ያመለክታል። ከተያዙ ተጠርጣሪዎች መካከል አራቱም በዋና ወንጀል ፈጻሚነት፣ ሁለቱ የተሰረቀውን ሽቦ የሚያመላልሱ የላዳ ታክሲ አሽከርካሪዎች፣ ሶስቱ የተሰረቀውን ሽቦ የሚያቃብሉ ሲሆኑ አንደኛው ተጠርጣሪ ደግሞ ለሌላኛው ተጠርጣሪ ሐሰተኛ መታወቂያ እንዲዘጋጅ ያደረገ ነው ተብሏል። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው ዕለታዊ የዜና ጥንቅራችን ይህን ይመስል ነበርም። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ስታዳምጡና ስትከታተሉ ስለነበራችሁ ከልብ አድርገን እናመሰግናለን። በያላችሁበት መልካም ጊዜን በመመኘት።